በብዙዎቻችሁ ጥያቄ መሰረት ከአዲስ አበባ አድባራትና ገዳማት ቀዳሚ ስለሆነው ስለ ቀራንዮ መድኃኔዓለም የተወሰነ መረጃ ላካፍላችሁ። በነገራችን ላይ እነዚህን ታሪኮች bio ላይ ባለው ቴሌግራም ገጼ በጽሁፍ ማግኘት ትችላላችሁ። የደብረ ቀራንዮ መድኃኔዓለም ቤተክርስቲያን ከአዲስ አበባ አድባራትና ገዳማት አንዱና ቀዳሚው ሲሆን የተመሰረተውም በ1826 ዓ.ም በንጉሥ ሳህለ ሥላሴ ነው። ንጉሥ ሳህለ ሥላሴ በሸዋ ግዛታቸው ውስጥ እየተዘዋወሩ አንድነትን ለማስተማር ባላቸው ጽኑ ዓላማ መሰረት ሰራዊታቸውን አስከትለው በ1826 ዓ.ም ወደ ደቡብ ተጓዙ። በዚህ ጉዟቸው በወሊሶ በኩል አልፈው የጉራጌን ሕዝብ ከዛም የሰሜኑን ክልል እንዲማር አድርገው በግራኝ ምክንያት ተለይቶ የነበረውን ሕዝብና ክልል አንድ ካደረጉ በኋላ ከጉዟቸው ሲመለሱ ዛሬ ቀራንዮ መድኃኔዓለም ቤተክርስቲያን ከተመሰረተበት ቦታ ደርሰው ጥቂት የእረፍት ቆይታ አደረጉ። በዚህም ጊዜ የእግዚአብሔር መንፈስ ባመለከታቸው መሰረት የመድኃኔዓለምን ጽላት ከእቲሳ እንዲመጣና መርጠው ባረፉበት ቦታ እንዲተከል ትእዛዝ አስተላለፉ። ታቦቱ በንጉሱ ትእዛዝ መጥቶ በተዘጋጀለት መቃኞ ውስጥ ቢያርፍም ቦታው ደን ለበስ ስለነበረ ብዙ ኢአማንያን እንዲሁም ሽፍቶች የበዙበት በመሆኑ መቃኞ ቤቱ ከአንድም ሶስት ጊዜ ሊቃጠል ችሏል። ሆኖም ንጉሱ የሽፍቶቹን ኃይል በእግዚአብሔር አጋዥነት በማሸነፍ ቤተ ክርስቲያኑንም አጠገቡ ከሚገኘው አቃቂ ወንዝ ጋር በማጣመር አቃቂ መድኃኔዓለም ተብሎ እንዲጠራ አወጁ። ደብሩ በዚህ አይነት ሁኔታ ከቀጠለ በኋላ በ1899 ዓመተ ምህረት አጼ ሚኒሊክ የአብያተ ክርስቲያናት ምስረታና እደሳ አዋጅ መሰረት በ1901 አጼው ባሰሩት አዲስ የሳር ክዳን ያለው ትልቅ ቤተ ክርስቲያን ውስጥ ሊገባ ችሏል። አጼ ሚኒሊክም በዚያው ዓመት በጃን ሜዳ መኳንንቱና መሳፍንቱ እንዲሁም ሕዝቡ በተሰበሰቡበት አቃቂ መድኃኔዓለም እንዳይባል እንዲህ ብሎ የጠራ ይቀጣል፣ ካሁን በኋላ ቀራንዮ መድኃኔዓለም ይባል እንጂ ብለው በአዋጅ ተናግረው አጸደቁ። ከዚህም ጊዜ በኋላ ቀራንዮ የሚለው ስያሜ ምንም እንኳን አጼው ለቤተ መቅደሱ ያጸደቁት ስያሜ ቢሆንም እስከ አሁን ድረስ ለአካባቢው ጭምር መጠሪያ ሊሆን ችሏል። በተጨማሪም አጼ ሚኒሊክ ጌታችን ከተሰቀለበት ከኢየሩሳሌም ቀራንዮ አፈር በማስመጣት በግቢ ውስጥ ካፈሰሱ በኋላ ዳግማዊ ቀራንዮ ብለው መሰየማቸውን ታሪክ ይናገራል። አዲሱን የሳር ክዳን ቤተክርስቲያን ከንጉሱ በትዕዛዝ ተቀብለው ከነሰራተኞቻቸው ያሰሩት ኋላም የደብሩ የመጀመሪያ ገበዝ በመሆን ደብሩንም ለብዙ ዓመታት የመሩት ደጃዝማች ወልደ ገብርኤል ነበሩ። ኋላም ደጃዝማች ወልደ ገብርኤል የደብሩን ቅርስና ሀብት ለቄስ ገበዝ አስራት ሀብተ ሚካኤል አስረክበዋቸዋል። በ1901 የተሰራው አዲሱ ቤተ ክርስቲያን የምዕመናን ቁጥር ከጊዜ ወደ ጊዜ እየበዛ በመምጣቱ ለአገልግሎት አይመችም ነበር። ይህንንም የተመለከቱት ንግሥት ዘውዲቱ ሌላ ዘመናዊና ሰፊ ቤተ ክርስቲያን ለመስራት አቅደው የነበር ቢሆንም ነገር ግን ሐሳባቸውን እውን ሳያደርጉ በ1922 ዓመተ ምህረት አርፈዋል። ከዚህም በኋላ ግርማዊ ጃንሆይ እንደነገሱ የንግሥት ዘውዲቱ እቅድና ዓላማ የነበረውን ታላቁን ቤተ መቅደስ አሰሩ። የቤተ መቅደሱን ሥራ በ1922 ተጀምሮ በ1925 ግርማዊ ጃንሆይ በነገሱ በሦስተኛው ዘመነ መንግስታቸው ተጠናቀቀ። አሁን የሚገኘው ቤተ ክርስቲያን ግንባታው ተሰርቶ እስኪያልቅ ድረስ ደጃዝማች ወልደ ገብርኤል ለአጽማቸው ማረፊያ ባሰሩት ባለ አንድ ፎቅ የቆርቆሮ ክዳን ቤት ውስጥ አገልግሎት ይሰጥ ነበር። በዚህም ምክንያት ቅዳሴው በፎቁ ሲደረግ ማህሌቱ በታች ይስተናገድ ነበር። አሁን የሚገኘው ህንፃ ቤተ ክርስቲያን ምን ያህል ገንዘብ እንደፈጀ የሚገልጽ ሰነድ ባይኖርም ነገር ግን ግርማዊ ጃንሆይ በግል ገንዘባቸው እንዳሰሩት ታሪክ ይናገራል። በደብሩም ብዙ የተለያዩ ቅርሶች የሚገኙ ሲሆን በአሁኑም ሰዓት ከ350 ዓመት በላይ ያስቆጠሩ እጽዋት ሲገኙ በተጨማሪም ደብሩ ከተለያዩ ነገስታትና ከአንዳንድ አባቶች የተሰጡት ጥንታዊ የብራና መጻሕፍት፣ የተለያዩ አልባሳት፣ ውድ የወርቅ የብርና የነሐስ መስቀሎች፣ ከንግስት ቪክቶሪያ ለሳህለ ሥላሴ የተሰጡ የተለያዩ ውድ ስጦታዎችና የባለብዙ ታሪክና ቅርስ ባለቤት ደብር ነው። በአጠቃላይ ደብረ ቀራንዮ በአጥቢያው ለሚገኙ አድባራትና ቤተ ክርስቲያናት ብሎም ለአዲስ አበባ ከተማ መመስረት መነሻ ነው ማለት ይቻላል። እስኪ ስለ ዳግማዊ ቀራንዮ መድኃኔዓለም ቤተ ክርስቲያን የምታውቁትን comment አድርጉልኝ። Like፣ share፣ follow እንዳይረሳ። ይመቻችሁ።